እንደዛ ማድረግ ይችል ነበር። ከእንግዲህ ያው ያነሳ ያለው ያለላቸውን ውለታ ነው። ውለታ ሙቃቢሉ ሹክር ነው፣ ማመስገን ነው የሚገባው። لعلكم تشكرون አለና ሌላም አለ ብሎ وظللنا عليكم الغمام وأنزلنا عليكم المن والسلوى። አንዳንዱ ቅጣትም መስሎ እዚያ ውስጥ ሚናህ ያለው አለ። ነቢዩላህ ሙሳን አስቸግረው ነው እንግዲህ ادخلوا الأرض المقدسة التي كتب الله لكم ሲባሉ አንተና አላህ ተዋጉ እንጂ እኛ እዚሁ ነው የምንቆየው፣ የድል ብስራት መስማት ነው የምንፈልገው። መከራው ፊርዓውን ሲጠፋ አይተው ስለነበረ ያለማንም ጣልቃ ገብነት ጠላት በመጣ ቁጥር አላህ ዝም ብሎ ራሱ ያጥፋ እንጂ እኛ ለምንድን ነው የምንታገለው? በለመድከው በነካካው እጅህ አይነት ነገር ብለው ስለነበረ 40 ዓመት ተንከራተቱ አላቸው። 40 ዓመት ውስጥ ግን ቅጣት አይደለም የሚታየው፣ የቀለበ ነው። ተአምር እያሳየ ገማም ጥላ አድርጎላቸው መንና ሰልዋ አውርዶ كلوا من طيبات ما رزقناكم ተጋበዙልኝ የተባሉ በዚህ ሁኔታ አላህን ማመስገን ሲገባቸው አሁንም አመፃቸው ግርጭርነታቸው አይለቅም። ያው አጠቃላይ የሰው ባህሪም ነው ይሄ። አላህ ስብሐነሁ ወተዓላ በኒዕማው ያልተንከባከበው የለም እኮ፣ ግን የሚያመሰግኑት በጣም ጥቂቶች ናቸው። ወቀሊሉ እነሱ ስለተወራ እንጂ የእያንዳንዱም ኒዕማ ቢቆጠር أسبغ عليكم نعمه ظاهرة وباطنة እንደሚለው ምንም የማይዘለቅ ነገር ነው። የእኛ ሹክርና የእኛ ዒባዳ ከኒዕማው ጋር ምንም ሙቃቢል ሊሆን የሚችል አይደለም። مع ذلك رب العالمين ምንድን ነው እያለ ያለው? ለምንድን ነው የምትክዱት? ቢያንስ ተመጣጣኝ ምስጋና ባታመሰግኑ እንኳን እወቁለት፣ እውቅና ስጡት ለሱ አለና አጠፉ ብሎ ሲያበቃ ሲያጠፉ አላህን አልበደሉም። በእርግጥ አላህ ምንም አይጎለውም እኮ፣ ምን ይጎለዋል? وما ظلمونا ولكن كانوا أنفسهم يظلمون። የሁሉ ክፋት፣ የሁሉ ተንኮል፣ የሁሉ ከሃዲነት ዞሮ ዞሮ መዘዙ ለባለቤቱ እንጂ ረብል ዓለሚን ዘንድ የሚደርስ ነገር የለም። يا عبادي إنكم لن تبلغوا ضري فتضروني እንደሚለው በሐዲስ አልቁድስ ማለት ነው።